እንኳን አደረሰን፣ እንኳን አደረሰን።
ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የመስከረም 1 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር እኔ በረከት ሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም። የሚለው ድምፅ የኔ መሆኑን ታውቃላችሁ መቼም። ዛሬ ለ40 ቀናት በተከታታይ ከሰኞ እስከ አርብ ከምሽቱ 1 ሰዓት እስከ 3 ሰዓት ሲደርስላችሁ የነበረው የውሎ ኢትዮጵያ ዛሬ ከ40 ክፍሎች በኋላ አዲስ ዓመትን ምክንያት በማድረግ በልዩ ምስል ጥራት ወደ እናንተ ሊደርስ ነው። ታዲያ በቀጥታ ወደ ውሎ ኢትዮጵያ ብንሄድ ደስ አይልም? ለማንኛውም የዛሬው የአዲስ ዓመት ልዩ ፕሮግራማችን በይፋ ተጀምሯል። ሪባናችንን አንስተናል። እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ነው። ፕሮግራማችን በይፋ ተጀምሯል። ወደ ውሎ ኢትዮጵያ። ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የመስከረም 1 ቀን 2018 ዓ.ም አጫጭር የዜና ጥንቅራችን ነው። ከዜናው ጋር እኔ በረከት ሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም። ኢትዮጵያ ማንሰራራት በጀመረችበትና ታላቁ የህዳሴ ግድብ በተመረቀበት ጊዜ ለሚከበረው አዲስ ዓመት እንኳን አደረሳችሁ ሲሉ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ስለዚህ እንመለከታለን። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም ኢትዮጵያ ማንሰራራት በጀመረችበትና ታላቁ የህዳሴ ግድብ በተመረቀበት ጊዜ ለሚከበረው አዲስ ዓመት እንኳን አደረሳችሁ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ያለፈው ዓመት ፈጣሪያችን ከጎናችን ስኬት ከደጃችን መሆኑን ያየንበት ዓመት ነበር። በግብርና፣ በቱሪዝም፣ በማዕድን፣ በአምራችነትና በ ICT ዘርፎች ያስመዘገብናቸው ውጤቶች ይህንን ይመሰክራሉ። ኢትዮጵያ ያህል ሀገር፣ ኢትዮጵያን ያህል ሕዝብ ዘንድ በትጋት ከሰራን ከዚህ በላይ ድል ልናሳካ እንደምንችል ምስክራችን የህዳሴ ግድብ ነው። ከእርግዝና ወራት ሁሉ እጅግ አስቸጋሪዎቹና እጅግ ፈታኞቹ እንዲሁም እጅግ አስፈሪዎቹ የመጨረሻዎቹ ሰዓታት ናቸው ይባላል። በህዝብ ልብ ውስጥ ለዘመናት የጸነሰውን የህዳሴውን ግድብ ኢትዮጵያ እንድትወልደው ብዙ ፈተናዎችን መሻገር ግድ ይል ነበር። ብዙ አስቸጋሪ ጊዜያትን ማለፍን የሚገባ ነበር። አያሌ አስፈሪ ተግዳሮቶችን መቋቋም ወሳኝ ነበር። በተለይም የመጨረሻዎቹ ጊዜያት ወገብን አስሮ፣ ሐሞትን አምርሮ፣ ወኔን ቋጥሮ፣ ወጥመድን ሰብሮ፣ ሞትን ተሻግሮ መሄድ የሚያስፈልግባቸው ጊዜያት ነበሩ። ከፈጣሪ ጋር በህዝባችን ጽናት፣ በፕሮጀክት ሰራተኞቻችን ብርታት፣ በጸጥታ አባላቶቻችን መስዋዕትነት ያን ሁሉ አልፈን ለምርቃቱ በቅተናል። የምናከብረው የዓመት መለወጥን ብቻ አይደለም፣ የታሪክ መለወጥንም ጭምር ነው። የኢትዮጵያ ገጽታ፣ የኢትዮጵያ ትርክት፣ የኢትዮጵያ ጂኦፖለቲካሊ ቁመና ተቀይሯል። ቀደምቶቻችን ሲመኙት፣ አያቶቻችን ሲያስሱት፣ አባቶቻችን ሲጠብቁት፣ እኛ ስንታገለት የነበረው የኢትዮጵያ ማንሰራራት እውን ሆኗል። ለሺህ ዘመን የከፍታ ይቅርታ፣ የሺህ ዘመን የከፍታ ጉዟችን መነሻ እንጂ መዳረሻ አይደለም፣ ጅማሬ እንጂ ፍጻሜ አይደለም። እኛ በአቅምና በአቋም ከተደመርን ሀገራችን ባለ ብዙ ጸጋ ናት። ለአፍሪካና ለዓለም የሚተርፍ ታሪካዊ፣ ባህላዊ፣ ሃይማኖታዊና ተፈጥሯዊ ሀብት ሞልቷታል። 2018 የኢትዮጵያን ማንሰራራት የበለጠ ስርና መሰረት የምንይዝበት ዓመት ነው። በአንድ እጃችን ፈተናዎቻችንን እየተቋቋምን በሌላው እጃችን ታሪካችንን እየቀየርን እንጓዛለን። ንስር ከምድር ሲነሳ ብዙ ወፎችና ነፍሳት አብረውት ሊነሱ ይችላሉ። ለተወሰነ ጊዜም አብረውት ይበራሉ። የተወሰነ ሰዓትንም ሊሸፍኑት ይደርሳሉ። የበለጠ ወደ ላይ በመጠቀ ቁጥር ግን ብዙ ወደ ታች ይቀራሉ። በመጨረሻም በህዋ ላይ የሁሉንም ታሪክ እየተመለከተ ንስር በድል መጓዙን ይቀጥላል። እኛም ለኢትዮጵያ ንጋትና ምጥቀት ያስፈልገናል። 2018 የኢትዮጵያን ታላቅነት የበለጠ እየነጋ፣ የበለጠ እያበራ፣ የበለጠ እያፈካ የሚሄድበት ነው። የህዳሴ ግድብን ባየን ቁጥር የኢትዮጵያ በገርነትን ቻይነትን እናስታውሳለን። ሐይቁን ባየን ጊዜ ደግሞ የኢትዮጵያን ትጋት፣ ንጋት እናስባለን። ንጋት ሐይቅ የተባለውም ለዚህ ነው። ግድቡ እስካሁን የነበረውን ይናገራል። ሐይቁ ከዚህ በኋላ የሚመጣውን ያበስራል። ንስር ከትንሽ ከትልቁ ጋር ባልሆነ በሆኖ ባልሆነውም አይከራከርም፣ አይነጋገርም። ወደ ላይ በመጠቀ ቁጥር ፈተናው እየቀነሰ፣ አቅሙ እየጨመረ፣ ታሪኩ እየተቀየረ እንደሚሄድ ያውቀዋል። ስለዚህም ከግራ ከቀኝ የሚወረወረውን እየቻለ ወደ ላይ ይመጥቃል። እኛም ወደ ላይ ከፍ ባለን ቁጥር ፈተናችን እየቀረ ድላችን እየተጨመረ እንደሚሄድ አውቀን አእምሯችንና እጆቻችንን ለስራ ማሳለፍ አለብን። ኢትዮጵያን የሚቀይራት የልጆቿ ፍጥነትና ፈጠራ ነው። የአባይ ታሪክ የቀየረውም ስራ ነው።
የኢትዮጵያን ታሪክ የሚቀይረውንም ስራ ነው። በየቢሮው፣ በየእርሻው፣ በየግንባሩ፣ በየድርጅቱ፣ በየትምህርት ቤቱ፣ በየተቋማቱ ያለን ኢትዮጵያውያን ሁሉ ልባችን፣ ሀሳባችን፣ እውቀታችንና ጉልበታችን ለኢትዮጵያ ብልጽግና እናውለው። ስንሰራ ምንም እንደምንቀይር ከህዳሴው ግድብ አይተናል። እኛ ለስኬት ስንረባረብ ፈጣሪ ምን ያህል እንደሚረዳን እኛው ምስክር ነን። የሺህ ዘመናት ጥያቄ እንድንመልስ ኃይል የሰጠን ፈጣሪ የዓመታትን የወራትን ጥያቄ ለመመለስ አይነሳውም፣ አይሳነውም። 2018 ዓመት ይህንን የበለጠ የምናረጋግጥበት እንደሚሆን አምናለሁ። ዛሬ አይኖቻችንን እያዩትን ለማየት፣ ጆሮዎቻችን የሰሙትን ለመስማት እንዲችሉ መስዋዕትነት ለከፈላችሁ ሁሉ እጅ እንነሳለን። በሁሉም መስክ የተሳተፋችሁትን ሁሉ ኢትዮጵያ ታከብራችኋለች። ከጎናችን የነበራችሁትንም ወዳጅ ሀገሮችና ሕዝቦች ሁሉ ኢትዮጵያ ታመሰግናችኋለች። እድገትና ብልጽግና የቅብብሎሽ ውጤት ነው። የጀመራችሁ ያስቀጥላችሁ፣ ለፍጻሜ የታገላችሁ ስማችሁን በህዳሴ ግድቡ ላይ ጽፋችኋል። በገንዘብ፣ በእውቀት፣ በጉልበት፣ በሚዲያ፣ በዲፕሎማሲ፣ በሙያ ወዘተ የምትችሉትን ያበረከታችሁ ሁሉ የኢትዮጵያ የቁርጥ ቀን ልጆች ሆናችሁ በታሪክ ሰፍራችኋል። ይህ ተጋድሏችን፣ ይህ ትብብራችን፣ ይህ ለብሔራዊ ጥቅም በአንድነት መቆማችን፣ ይህ ለራሳችን በራሳችን ከራሳችን መስራታችን ነገም መቀጠል አለበት። ኢትዮጵያ ከዚህ በላይ ይገባታል። ኢትዮጵያ ከዚህም በላይ ታላላቅ ስራዎችን ይጠብቋታል። ይህንንም አብረን ተባብረን ልናሳካላት ይገባል። አዲሱ ዓመት የኢትዮጵያ የማንሰራራት የበለጠ መሰረት የሚይዝበት እንደሚሆን አምናለሁ። በድጋሚ መልካም አዲስ ዓመት ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘለዓለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጳጉሜ 5 ማለትም በትላንትናው ዕለት 2017 ዓመተ ምህረት። ተመልካቾቻችን፣ ለዛሬ ያዝነው ልዩ የቦሎ ኢትዮጵያ የመስከረም 1 ቀን 2018 ዓመተ ምህረት አጫጭር የዜና ጥንቅር ይህን ይመስል ነበር። ከዜናው ጋር የበረከት ሳምሶን ነበርኩኝ። የደቦል ዜና ፕላስ የቴሌግራም ቻናልን በመቀላቀል ሰፊ የዜና ጥንቅር ያገኙ እንላለን። በሌሎች ዜናዎች እስከምንገናኝ ሰላም።